አንተ እኮ የመጀመሪያ ልጇ ነህ፣ አባትን ታውቀዋለህ ምናምን ምናምን የሚሉ ሰዎች አሉ። ከሌሎች experience የማውቃቸው እና ልጄ ላይ ግን መድገም አልፈለኩም ያንን ነገር።
ስለ ልጇ ስለከፈለችው መስዋዕትነት፣ በአጠቃላይ በህይወቷ ስላለፈቻቸው ውጣ ውረዶች በጥቂቱ ለመጨዋወት ነው።
እስከ 700 ሺህ እስከ 500 ሺህ ብር ለአንድ አዳር ሰው ላገናኝሻለኝ የሆነ ሰዓት ላይ።
እንግዳችን ሸዊት።
ሲርበኝ ወይ ጎደል ሲል የሆነ ነገር ከሌለ ጠያቂ መስዬ ሰው ቤት እሄዳለሁ። ሲሄድ ደግሞ ሙዝ ይዤ ነው የሚሄደው።
ስለ እናትሽ ያወራሽውን ሰምቻለሁ። ያሳዛኝ የህይወት ምዕራፍ በተቀረው የህይወትሽ ሂደትም ውስጥ ተጽዕኖ እንዳሳደረ ስትናገሪ ሰምቻለሁ እና እስኪ ስለ እናትሽ ንገሪን የተወሰነ።
ብዙ አላስታውሳትም፣ ግን ያኔ ሁኜ ልጅ እያለሁኝ almost አሁን የማየው ልጄ ነው እኔ አድርጌ የምቆጥረው። ለምን አሁን ያለበት እድሜ ነው እናቴን የማውቃት፣ baby ባለበት እድሜ ማለት ነው። እና ፎቶዋን ሳይ እኔ እንደምትመስል አያለሁኝ። ግን በቃ በዛን ሰዓት የነበረው እናትነቷ በቃ እንዴት ልበልክ፣ ይሄ የእውነት እናት አለች real በቃ እናት፣ ሰው ሁሉ የሚፈልጋት እናት፣ የሆነ ወርቅ የሆነች እናት፣ በቃ ለልጆቿ መስዋዕት የምትከፍል፣ ለቤቷ ሟች የሆነች፣ ልጆቿ ሲለብሱ፣ ሲያጌጡ፣ ሲበሉ፣ ሲጠጡ በቃ የምትደሰት፣ ራበን የሚል ቃል እንዳትሰማ በቃ የምትፈልግ እናት፣ በጣም በቃ እንዴት ልበልሽ ሽርጉድ የምትል፣ ከቤት በቃ ለልጆቿ ሟች የሆነች እናት ነበረች። እና በተለይ ደግሞ ከኔ ጋር በጣም ቅርበት ነበረን ከእናቴ ጋር። ለእሷ ሶስተኛ ልጇ ነኝ።
ሶስተኛ ልጅ።
ለእናቴ እና በጣም ቅርበት ነበረን። የመጀመሪያዋ ሴት ናት፣ ከዛ ወንድ አለ፣ ከዛ እኔ ነኝ ለማዘር ማለት ነው። እና የሆነ ነገር ስትፈልግ ታላቅ ወንድሜ አለ፣ ግን እኔ ነው በቃ የሆነ ነገር የምትልከኝ፣ የሆነ ነገር ማግዛት፣ even እሷን ለማስደሰት በቃ እንጨት ምናምን ምናምን ለቅሜ እመጣና እሳት ለማያያዝ እሞክራለሁ። ምንም ክብሪት እንዴት እንደሚደረግ ሳላውቀው አመጣውና ከሰል ማንደጃው ላይ ጨምሬ የሆነ የሆነ ነገር ብቻ በቃ አስታውሳለሁ። ያ ነገር የሆነ ሮጥ ብለህ የሆነ ያዝ አድርገህ ሰብስበህ ምናምን የምትመጣበት ነገር ስለሆነ የነበረው ቤታችን ትደሰታለች፣ ትስቃለች ምናምንና ከምር አደገች ልጄ ምናምን፣ ልብ ገዛች፣ መጫወት በሚገባት እድሜ ምናምን እያለች ትስመኛለች ምናምን ምናምን። እና እንደ አጋጣሚ ነፍሰ ጡር ነበረች እና እሷ ነፍሰ ጡር ሆና እኔ ደግሞ class ጀመርኩኝ። እና በቃ እንዴት ነው ጉጉት ሳለ ይሄ ልጆች ምናምን ምናምን ሲመጡብህ ያው ተቃራኒ ስትሆን ትፈራ የለ፣ ወንድ ልጅ ታናሼ መጣ።
መወለድ ተወለደ።
ተወለደ። ከዛ ያው ትንሽ ይቀራል ያንተ እንክብካቤ ምናምን ምናምን እና አዎ፣ ቅናትም ይፈጠራል።
ቅናት በጣም ይፈጠራል።
ግን እንደዛም ሆኖ በቃ እኔ ጋር ነበረ እንትኗ፣ በጣም ቅርበቷ የነበረው ከኔ ጋር ነበረ። ከዛ በ3 አመቱ ደግሞ ድጋሚ ያረገዘች። እንግዲህ ታናሽ እህታችን ስትመጣ ነው እናቴን በሞት ምክንያት ያጣሁት፣ በወሊድ ምክንያት ማለት ነው። እና በቃ በዛን ሰዓት የነበረው ግን እንዴት ልበልክ፣ ያው ብዬዋለሁ፣ ይሄ ለልጅነት የማይገባ ማየት የማይገባ ነገሮች ናቸው ያየሁት። በዛ እድሜ እንደዛ አይነት ነገር ማየት አይደለም ሞት ምን እንደሆነ ማወቅ የሌለብህ ሰዓት ላይ ግን ራሷ ሬሳዋንም ሁሉም ነገሯንም በአይኔ አይቻለሁ። እና ትንሽ ለእኔ በጣም ከባድ ነው ሳስበው። አሁን ላይ እኔ ብሞት ልጄ የሚለው ነገር ሳስበው ያመኛል አንዳንዴ። እኔ የእውነት እሷን ማጣቴ ምናምን ሳይሆን አሁን የሚያመኝ እኔ በዛ እድሜ ሆኜ አሁን baby እኔ ብሞት የሚሰማው ስሜት ደግሞ በ baby በጣም ነው የሚከብደው። ማለት አንድ ወንድ ነው፣ ሁለት ያሳደግኩት ብቻዬን ነኝ። ሁሉም ነገሩ ከኔ ጋር ነው close የሆነ ይሄ ልጅ። እና even ከ class ሲመጣ ምናምን ምናምን በቃ ቤቱ ካላማረ፣ እንደዚህ አበባ ምናምን ካልተደረገ በቃ እናቱ አልዋለችም ቤት። በጣም በቃ ቅርበት አለን ከ baby ጋር። እና አሁን እኔም ቢያጣኝ ከምር ያድጋል እላለሁ አንዳንዴ። ከምር በቃ ማለት ያው almost እኛ አድገናል እኮ እናታችን ሞታ፣ ግን እሱ የሚያድግ አይመስለኝም አንዳንዴ። በቃ የሆነ በቃ እንጃ የሆነ ነገር ወይ ርቦት ወይ የሆነ ነገር ሆኖ ወይ የሆነ ነገር በቃ ራሱ የሚያጠፋው ላይ ይመስለኛል አንዳንዴ። ለምን በጣም አስተዋይ ልጅ ነው። እና ከምር አሁን ብሞት እኔስ ብዬ ነው ሁሌ የማስበው። እና ቅድም እያለው ነበር dream ኤ ላይ ራሱ በቃ መሞትን እንደምሞት እያሰብኩ ነው የምኖረው። እና እያንዳንዷን ነገሬ ዛሬን እየኖርኩ ነው ማለፍ የምፈልገው። ነገን እያልኩ አልኖርም። በቃ ዛሬ፣ ነገ ሲመጣ ደግሞ ዛሬን እያልኩ ነው ይበልጥ ለማደግ የምሞክረው።
እንግዲህ በልጅነትሽ ወይ በሕፃንነትሽ በነበርሽበት ጊዜ በቤተሰብ ውስጥ የምታስታውሽው ወይም በዛ እድሜሽ ከእናትሽም ጋር ይሁን በአጠቃላይ ከቤተሰብ ጋር በተያያዘ የማትረሺው ትውስታ ይኖርሻል?
ማልረሳው በጣም ከእናቴ ጋር እንጀራ ለመጋገር ስለማመድ እንጀራ ትጋገርና መጨረሻ ላይ ምንድን ነው የሚባለው?
እንጎቻ።
እንጎቻ ለመጋገር በቃ እንደዚህ ቁጭ ብዬ ነው የምጠብቃት፣ ገና 5 ዓመቴ ሳይሞላኝ ማለት ነው።
ለመብላት ነው ለመልመድ ነው?
ለመጋገር። እና እኔ ከመሀል ለመጀመራት እና ድፍት ነገር ብሎ የሆነ አፍሪካ ካርታ ነው የሚሆነው። እና እንደዛም ሆኖ ግን ጎበዝ ነው የምትለኝ። በቃ ጎበዝ ትለኛለች። ከዛ መልሳ ላሞቹ ጋር ሄዳ ስታልብ ወተት ምናምን ምናምን አያት አለሁኝ። ከዛ ደግሞ ከቤት ወጥቶ በረንዳችን ግቢው በአትክልት እንትን ያለ ነው፣ ያታጀበ ነው። በጣም ነው የሚያምረው ውጪውና ቡና ምናምን እዛ ጋር ነው የሚቀርበው ምናምን፣ እንደዚህ ቀጤማ ምናምን ሳይሆን የሆነ ቅጠሎች አሉ ተቆርጦ ተቆርጦ ምናምን የሚጎዘጎዙና ምናምን፣ በቃ ፈንዲሻው ምናምን ምናምን፣ በቃ father የሚቀመጥበት የራሱ የሆነች እንትን አለች።
የንጉስ ቦታ
ድንጋይ ናት እኮ ግን ከ father ውጭ ማንም አይቀመጥባትም። በጣም ነው የምታምረው። በቃ ልሙጥ ናት እና በቃ ውጪ በጣም ድባብ አለው። ሁሌ በዓል ነው በቃ እኛ ቤት ውጪ የሆነ father የሆነ ነገር አድርጎ ይመጣል። ውጪም አትክልት ማንጎ ምናምን ምናምን ለኛ ብርቃችን አይደለም። በቃ በዛን ሰዓት ትንሽ ከከተማ ወጣ ያለ ስለሆነ ሙሉ green area ነው። በቃ የሆነ ነገር ስንፈልግ፣ ፓፓያን ብንፈልግ የሆነ ነገር ቆርጦ መጥቶ ቁርስ ቡና የሚቀርበው fruit ነው በቃ።
ከደጅ ነው።
ከደጃችን ነበር እና በቃ ይሄ ሁሌ በዓልን የመምሰል ድባብ ነበረው family ያችን ላይ። Even አሁን ድረስ አሁን በቅርቡ ትግራይ ሄጄ ነበር እና ያን ቦታ ሳየው በጣም ነው ያለቀስኩት። እውነት በቃ ማለት የሆነ አባቴ በተቀመጠበት ቦታ ድንጋዩ ተነስቶ የሆነ ነገር ተቀምጦ ምናምን ሳየው ትንሽ ከፍቶኝ ነበር even ማለት ነው። እና የሆነ ደስ የሚል ድባብ ነበረው ልጅነቴ። እና ደግሞ father በጣም ቁጡ ነው፣ በጣም ኃይለኛ ነው። ነፍስ ይማረው እና እኔን ግን አንድ ቀን ነክቶኝ አያውቅም። አንድ ቀን ማለት ነው እንግዲህ 5 6 ዓመት አሳድጎኛል። አንድ ቀን ነክቶኝ አያውቅም።
ስለዚህ ለአባትሽ እንቁ ልጅ ነበርሽ።
አዎ።
እናትሽ በወሊድ ምክንያት ነው ህይወታቸው ያለፈችው።
እናቴ በወሊድ ምክንያት ነው።
አባትሽስ?
Father ለሙታ ሞተዋ ለእሷ በሚዘጋጅበት ሰዓት almost እንደሚሞት ያውቅ ነበር እሱ ከነበረው ህመም ምናምን ጫና ምናምን ስራ ምናምን። እና ግን ልክ ሙታ ሞቷ ደርሶ በቃ ሽርጉድ በሚባልበት ሰዓት ላይ ሰፈር ሰው ምናምን ሰብስቦ የሚሰራው ገጠር ላይ ደስ የሚለው ማህበራዊ ነገር ላይ ከዛ ከልጆቹ ሁለተኛ ሁለት ልጆቹ ጋር ከተማ ላይ ጠላ ቤት አላት እና ከዛ በርሚል ተሸክሞ ሲመጣ ለጠላ የሚሆን በርሚል አንሸራቶት ወደቀ። እና በጣም ረጅም መንገድ ነበር አንሸራቶት የወደቀው፣ ወደ እንትን ገደል ረጅም ነበረ። ከዛ ቤት መጣ፣ ትንሽ ነው ቁጭ አለ። እዛች የሚቀመጥባት ድንጋይ ላይ ቁጭ አለ እና ጠራኝ። ከዛ እናትሽን ጥሪያት አለኝ፣ ሀያቴን ማለት ነው። ከዛ ጠራኋት፣ ልጄ ልጄ እያለች ወጣች። ከዛ ወደ ውስጥ አስገብታው አስተኛቸው አልጋ ላይ። እዛ ልክ እዛው እያየ ነው በቃ ጸጥ አለ።
በዛው በወደቁ ዕለት?
በሁለተኛው ቀን ሶስተኛው ቀን ትንሽ ቤት መጣ ተረጋጋ ስንል እዛ እንትኑ ሁሌ እየወጣ በሩ ጋር ይቀመጣል ድንጋይዋ ላይ እና ደህና ነው ምናምን ሲባል አዎ ነው የሚባለው። እና እሷ የሞተችው መስከረም 3 ነው። እሱ የሞተው በጳጉሜ 3 ነው።
በአመቱ በወራት
በአመቷ አመቷ ሊሞላው 3 ቀን 3 ቀን ምናምን ሲቀረው ማለት ነው። ከዛ በቃ almost የእሷ ሀዘን እና የእሷ ሞት አመት አንድ ላይ ነበረ። እዛ በቃ mother ደነገጠች። ሀያቴ በጣም በቃ አለች በሰዓቱ ሲሞት። እኔ ድጋሚ አሁን ሞትን አውቄያለሁ በ mother ቀድሜ፣ ግን እንትን አላደርኩትም አላሰብኩትም እና ደንግጬ ወጣሁኝና ሀያቴ አባ ወደማ ነው ሄደው ነው ያልኳት። ምንም ያልኳት ነገር የለም። ግራ ገባኝ። 6 ዓመቴ ነው በዛን ሰዓት። አባም ወደማ ሄደ ነው ያልኳት። ከዛ ምናምን ብላ ስትመጣ ጸጥ ብሏል። ሰው ወዲያው እዛ ስትገንዙት ምናምን አየሁኝ ድጋሜ የእሱን፣ ያው እሱም በተመሳሳይ ሁኔታ እንደሷ ሲቀበር የእሱን አላስታውስም። ሊሄድ አልሄድ ሁላ አላስታውስም ወደ መቃብር ቦታ። ግን የዛን ሰዓት ሀያቴን ቂም ያስኩባት። ልክ ከለቅሶ ተመልሶ መጡ። ሂጃለሁ አልሄድኩም አላስታውስም። ግን ልክ እንደመጡ ምግብ ይቀርብ ለነፍስ ይማር በሚቀርብበት ሰዓት አልበላም አለች። እና ለምን ስትባል ልጄን አፈር ደፍኜ መጥቼ አልበላም አለች። እና ምን ትዝ አይለኝ የዛሬ ዓመት እናቴ ሙታ አላለች፣ በልታለች። ያውም የአራስ ልጅ ጥላ የሞተች እናት በልታለች እና እኔና እህቴ ተሰማን። እንግዲህ የሆነ የማያስበው 6 ዓመት ልጅ እንደዚህ ላገናዝብ አልችልም።
እሳቸው የአባታችሁ እናት ናቸው።
አዎ፣ የአባቴ እናት ናቸው። እና ልጄን አፈር ደፍኜ መጥቼ እንዴት ነው የምበላው ምናምን ስትል፣ እንዴ እናቴ ስትሞት ጊዜ እኮ በልተሻል ነው ያልኳት። እዛ ሰው ሁላ ደነገጠ ምናምን ምናምን። ከዛ በኋላ በቃ ጭራሽ ከሀያቴ ጋር እንደዚህ ነን፣ በቃ ቂም ይዤባታለሁ። እና even አሁን በቅርብ ነው የሞተችው፣ የዛሬ አመት 2 አመት መርዶ ሲነገረኝ አላለቀስኩም። ማለት በልጅነት የያዝኩት ቂም ስለነበረ ረጅም አመት even በ101 ወይ 2 ነው የሞተችው እድሜዋ ማለት ነው። እሷ እያለች ለምን አባቴ ሞተ? ትልቅ ሰው አለ። Even ደግሞ እንደዚህ ክፉ አያት ምናምን፣ እንዴ ልጅሽ ብቻ ነው የምትወጂ እናቴን አትወጃትም ምናምን እያልኩኝ በቃ በጣም ከማልወዳቸው ሰዎች ውስጥ ነበረች። ያው በልጅነት የያዝኳት ቂም ስለነበረች even እቺ ሴትዮ አትሞትም እንዴ የሆነ ከሆነ ጊዜ በኋላ ትግራይ ምናምን ስትሄድ ወይ ስትደውል እንትን ስትጠይቂ ለቤተሰብ አዎ ሀያችም ደህና ናት እንዴ አለች እንዴ በህይወት የምትልበት ሰው በቃ እንደዛ ነው። Even መሞቷን አናውቅም።
እንጂ ተነጋግራችሁ አታውቁም?
እና እንደ ሞተችው ላይ ያወቅኩት እዚህ አዲስ አበባ ሆኜ ነው በቅርብ ጊዜ ማለት ነው። የዛሬ አመት ምናምን ያኔ ትግራይ ለቅሶ መርዶ በሚነገርበት ሰዓት ነው ታማ የሞተችው።
ነፍስ ካወቅሽ በኋላ ይቅርታ ለማድረግ ለምን?
በሰዓቱ እኔ ነኝ የማውቀው፣ ንስሐ ገብቻለሁ። እርግጥ ለንስሐ አባቴ እንደዚህ እንደዚህ ቂም ይዤ እንደዚህ ከሞቱ በኋላ ለቅሳቸው ራሱ አላዘንኩም እና ልጅ ስለነበርኩኝ ነው ምናምን ምናምን ብዬ አውርቻቸው ያው መቀጣት ያለብኝን ተቀጥቻለሁ። ግን አልወጣልኝም። በቃ አልረሳውም። በጣም ከባድ ነበር ለኔ። ለምን በቃ ከእናቴ ጋር የነበረኝ ነገር ቅርበት ስለነበረኝ ነው መሰለኝ እና ደግሞ ይሄ የባዳነት ስሜት ተሰማኝ። አብራን ነበር የምትኖረው። So ለምን የእናቴ በላች ለምን ያ እሱን አልበላም አለች የሚለው ነገር በቃ ሳያት ሁላ ነው ማስታወስ
እንጂ ለአባቴ አዳልተዋል አያቴ ብለሽ ነው።
ያው ልጇ ነው እኮ፣ ግዴታዋ ነው። እኔም ብሆንም አደርገው አሁን እሱን ነው እኮ። ግን ያው ልጅ ፊት የሚጎራና የማይጎራ ነገር ደግሞ መለየት የሚለው ነገር ትንሽ ከባድ ነው እና የልጅነት ቂም ነበረኝ።
አሁን ግን አውርደሻል ቂምሽን።
አዎ፣ አሁን አውርጃለሁ።
ስንት ዓመትሽ ነው ልጅሽ?
4።
እንዴት ነው እናትነትና ወጣትነት?
ስለ አንዳንድ ሰው እናትነት አይገለጽም ቃላት የለውም ምናምን ይላላ። የሆነ በቃ የምትኖረው ህይወት ነው፣ የሆነ ማለት እየኖርክ የምታየው ነገር ነው እንጂ ይሄ እንዲህ ነው ይሄ እንዲህ ነው ምናምን ብለህ ልታወራ አትችልም። እውነታቸውን ነው። እኔ አሁን ትናንትና ጥያቄዎቹን ሳያቸው ለመመለስ በጣም ታገልኩኝ፣ ግን አይቻልም። በቃ ቃል የለውም። በቃ የሆነ ለሱ አንደኛ ያችን እናቴ ነው የማስታውሰው ለእኔ ስታደርግልኝ የነበረው ነገር እና አሁን በማደርግለት ነገር ለሱ በጣም ትንሹ ነገር ነው እያደረኩለት ያለሁት። ለሚመለከተው እኮ በጣም ትልቅ ነገር ነው ይሄ ቀበጥ ልጅ ምናምን ምናምን ምናምን። እኔ አሁን even ልጄን እንግዲህ ቪዲዮን አይተኸዋል። ቆራሌ እስከ መስራት ደርሻለሁኝ። ግን ቆራሌ የምሰራው እንደዚህ ሆኜ ነው።
ዘንጠሽ?
አዎ፣ እንደዚህ ሆኜ እወጣለሁኝ። ስትገባ ካየሁ መስኮቴ ጋር ብዙ ሚስማሮች አሉ።
አይቻልም በር ላይ።
ስወጣም ስገባም አያቸዋለሁ። ሆ ብዬ ነው ያስቀመጥኩት። ምክንያቱም የነበረኝ feedback መርሳት አልፈልግም። እንዴት ዛሬ እዚህ ጋር የቆምኩት ወይ ዛሬ እዚህ ጋር ያለሁት ከየት እንደመጣ ማወቅ ፈልጋለሁ ወደፊት ማለት ነው። So ያችን ነገር መርሳት የለብኝም። በቃ ስገባም ስወጣም ሳየው ትናንት እኮ ቆራሌ ስትሰሪ ነበረ፣ የሆነ ብር ካጠፋኝ በተለይ እንዴ ትናንት እንጀራ መግዛት ትሻል ነበር እንዴ ዛሬ ለምን እንደምትቀብጪው ብዬ ራሴን ያርመኛል። ያቺ ነገር ሳያት ማለት ነው። ስራው የነበሩ ነገሮች ከስር ከስር አሉ፣ ሁሉም ነገሮች አልረሳቸውም እና ለሱ በቃ እኔ እንጃ ትንሹን ነገር ነው እያረኩለት ያለሁት ከእናቴ አንጻር ሳየው ማለት ነው። አሁን ቆራሌ ሰርቼ እኔ ሚስማር ለቅሜ ስመጣ እንግዲህ 1000ም ልስራ 2000ም ልስራ በቀን ስመጣ ለልጄ የሆነ ነገር ነው የማደርገው። ግን ሰፈር ውስጥ ሲወጣ ይሄ ዘናጩ ልጅ ነው የሚባለው። ግን እንዴት ሆኖ እንደዘነጠ ማንም አያውቅም። እኔም ስታይ እንደዛ አልመስልም። በቃ የሆነ እግዚአብሔር ደግሞ አንዳንዴ እንዴት ልበል፣ አንዳንዴ ሰው አለባበሱ ወይ መልኩ የሆነ ነገሩ የደላው የሚመስል ሰው አለ። በቃ ደስተኛ ሆነ የምትኖር ነው የሚመስለው ሰው። እንግዲህ ምንም በቃ almost ፍራሽ መግዣ እስከ ማጣት ስወጣ የነበረው እንትን አለ፣ memory አለ። እሱን ማለብሰው አጥቼ አንድ comfort ብቻ ለብሶ የተኛበት ወራት አለ። አከራዬ በዚሁ አጋጣሚ እኔ በጣም ነው የማመሰግናት። መጀመሪያ የነበርኩበት ግቢ አልጋዬ እኮ ስላልደረሰ ነው እላታለሁ። አልጋ እኮ የለኝም።
ላለመሸነፍ ማለት ነው። በቃ አልጋዬ ስላልደረሰ እኮ ነው አዝዤ፣ በደሞ እኮ ብታይ ስንት ሺህ ብር እንዳዘዝኩት ምናምን ብዬ አወራለሁ። ማለት ይሄ አጥቻለሁ ማለትን አልፈልገውም ብሎኝ ነዋ የሚያልፈው፣ ምንም አያደርግልኝም ያ ሰው። ስለዚህ ለምንድን ነው ድክመቴን የማሳየው እላለሁኝ። ከዛ የራሷ ይሄ ሲጥ ሲጥ የሚለው አልጋ ነበረ ውጪ ዝም ብሎ የተቀመጠ። ኧረ ልጁ ብርድ እንዳይመታው ብላ የሆነ ሰዓት ሰጠችኝ አስታውሳለሁኝ። ከዛ ያው ስራ ያኔ Donkey Tube ላይ ተቀጥሬ ነበረ የምሰራው፣ ግን ከሁሉም ተከፋይ ከፍተኛ ደሞዝ ያለኝ እኔ ነኝ። ግን ሌሎቹ single ናቸው፣ እኔ ልጅ አለኝ። እዚህ ጋር ነው የምንለያየው። So ስመጣ ቤት ኪራይ አለ፣ የማቆያ አለ፣ ምግብ አለ። መቋጠር ደግሞ በጣም በጣም እኔ እንጃ በጣም የሚያስጠላ ትልቁ ስራ ትልቁ ወጪ ከቤት ኪራይ ከምኔ በላይ መቋጠር የሚለው system ነው። በቃ ለልጅ ለምን ቀን በቀን አንድ አይነት ልትቋጥር አትችልም።
ለልጅ።
Even እኔ አሁን ያኔ አይደለም አሁን እንኳን ለነገ የምቋጥረው አሁን አስባለሁኝ ማለት ነው። ዛሬ የሆነ ነገር ቋጥረው አይደለ ነገም እንደሚቋጥረው ሱቅ ሄጄ ቆይ እስቲ እያሰብኩ ነው ምናምን ብዬ ነው የምገዛው። እና በጣም ነው የሚያስጨንቀው። ብዙ ወጪ የሚያወጣው ደግሞ ከሌላ ወጪ በላይ እሱ ነው። ያ ያ ነገር ሲሆን ደሞዜ አልቆ አልቆ even በእግር እስከመሄድ ደረጃ ይህ ሁሉ ነገር ሲሆን ግን እሺ አያውቅም። ለምን ቢያውቅ እኔ እዛ ጋር ተቸግሬ እያለሁኝ እኮ ወጥቶ ሌላ ሰው አይረዳም። ግን አያውቅም።
አንቺ መናገር አልፈለግሽም?
እኔ መናገር አልፈለኩም። ለምን ገና ከተቀጠርኩ 2 ወሬ ነው ምናምን ነው፣ አዲስ ሰራተኛ ነኝ እና ለጥቅም ፈልጌ የተቀጠርኩኝ ወይ ደግሞ ገብቼ እሮሮ መናገር አልፈለኩም። በቃ አሪፍ ደሞዝ ከፍሎኛል፣ ቢያንስ ከነበርኩበት ህይወት ተነስቼ የራሴ ቤት ተከራይቼ እየኖርኩ ነው፣ ተመስገን ማለት ነው የፈለኩት። ግን ምን አለ እሼ ጋር በጣም የምወደው ነገር አሪፍ ስራ የሚሰራ ሰው፣ የሆነ ለየት ያለ ነገር የፈጠረ ሰው ወር ጠብቆ ደሞዝ አይጨመርም። በሰራኸው ልክ ነው ከደሞዙ ውጭ የሚጨመርልህ ማለት ነው። ሲገባልን account ላይ የምታውቀው ያ ነገር እና ያ ነገር ለማድረግ ጣርኩኝ፣ በጣም ጣርኩኝ።
ቦነስ
አዎ በቃ ስለ እንዴት ልበል even baby ን ይዞ ቢሮ ሂዶ እስከ ማደር፣ እነሱ ሲወጡ እኔ ልጄን ይዤ ሲሄድ ጥበቃው ምን እያደረግሽ ነው ሲለኝ ለነገ የምጨርሰው ስራ አለኝ እለዋለሁ። ይሄኔ እኮ በካሜራ እያየኝ ይሆናል ብዬ ካሜራ በሌለበት ቦታ ሆኜ ነው ስራዬን የምሰራው። ሶፋ ላይ አስተኝቼው ምናምን ነው ኮምፒውተር ላይ ቁጭ ብዬ የማድረው። የሰጠኝ የነበረው ፕሮጀክት መመዝገብ ምናምን በጣም ከባድ ስራ ነበርና ያ ያ ነገር የምጨርሰው ሌሊት ነበር የምሰራው። ከዛ ጠዋት ተነስቼ ከዛ ከቢሮ ወጥቼ ደግሞ መጥቼ ቤት ወይ ቋጠሬለት ወይ የሆነ ነገር አድርጌው ወይ ከሱቅ የሆነ ነገር ገዝቼ ደግሞ ማቆያ ከትቼው መልሼ ቢሮ በእግሬ እሄዳለሁ። እና ያ ያ ነገሮች እሺ ምንም የሚያውቀው ነገር የለም። ለምን ቢሮ ብዙ ጊዜ የማይቀመጥም እንትናችን አያይም። በቃ ማናጀር አለ፣ ስራዎች አሉ ምናምን ምናምን meeting በሚደረግበት ሰዓት ነው ትንሽ የሆነ ነገር ለውጥ ካየ ወይ ጎበዝ ከነበርክ ስራ ላይ ምናምን ሊያደንቅህ ወይ ደካማ ነገር ደግሞ ሊመክርህ የምንሰበሰበው የሆነ ሰዓት ላይ ነው። ግን የእሱ assistant አለች። እሱ ውጭ ሀገር አለ ብዙ ጊዜ የሚወጣው። በዛን ሰዓት ያው ሌላ ስራ ስለሌላት ሰራተኞችን ዝም ብላ በአይን ታያለች ምናምን ምናምን። እና የሆነ ሰዓት ላይ 3 ወር ወይ 4 ወር ከሰራሁኝ በኋላ ነው አስታውሳለሁ። በቃ ምንም ነገር የለም ቤት በጣም ከብዶኛል ምናምን ምናምን። Even እኔም ምሳ ቋጥሬ አልመጣም፣ ለልጄ ቋጥሬ ለኔ ማለት ይተርፋል እኮ የሆነ ነገር ቋጥሬ መምጣት እችላለሁኝ። ግን የእሱ ቦርሳ ይዣለሁ፣ እሱን አዝላለሁ፣ የኔ ቦርሳ አለ፣ ክረምት ነው ጥላ ይዤ ምናምን ነው እሱን ማቆያ ማደርሰው። አሁን ካለሁበት ቤት ወደ 49 ረጅም መንገድ ነው በእግር የሚሄደው፣ የ30 ደቂቃ ምናምን በእግር ሄጄ ነው ማቆያ ማስገባው። እና even ተቀያሪ ልብስ በቦርሳ ይዤ ነው የምወጣው ስወጣ። ከዛ ልክ ቢሮ ልገባ ስል እታች መጸዳጃ ቤት አለ፣ እዛ ቀይሬ ነው ወደ ቢሮ የምወጣው ማለት ነው። ለምን ሙሉ ልብሴ ጭቃ ነው የሚሆነው፣ ከኋላ የተፈናጣጠረው ጭቃ፣ ኃይለኛ ዶፍ ዝናብ እየዘነበ ኃይለኛ ክረምት ነሐሴ ላይ ሐምሌ ወር ነበረ እና በጣም በቃ የሚያስጠላ challenge ነበር ለኔ።
በእነዚህ ህይወት መንገዶች ውስጥ እንግዲህ አንቺ የመጣሽባቸው የህይወት ውጣ ውረዶች አሉ፣ የተፈተንሽባቸው መንገዶች አሉ። አሁን ደግሞ ልጅሽ ሲመጣ ሌላ ፈተና ሲሆንብሽ ምን ነው ባልወለድኩ፣ ለምን ወደዚህ ምድር ይሄን ልጅ አመጣሁ ያልሽባቸው ጊዜ ነበሩ?
በሱ አልልም እውነት ለመናገር አንዳንዴ ማለት ስሜታዊ ስንሆን ነው እኮ ከእግዚአብሔር የምንጣላው ምናምን እንጂ ቆም ብለህ ስታስበው እግዚአብሔር የማትችለው ፈተና አይሰጥህም። እኔ ስለምቋቋመው አቅሙ ስላላት ሸዊት ብሎ ነው የፈተና የሰጠኝ። እና አንዳንዴ የምንላለሁኝ እሱ አባትየው ዘር ይኑርህ ብሎት ቤቢን ደግሞ እኔን እናት ሊያደርገኝ እናቴ እንዳስታውስ ያደረገኝ ስጦታዬ ነው። በቃ አይደለም ቤቢን የመሰለ ልጅ እግዚአብሔር አያርገውና ጤነኛ ልጅ ባይሰጠኝም ከመቀበል ምንም አማራጭ የለኝም። አሚን ብሎ መቀበል ትልቅ ነገር ነው። አንዳንዴ ደግሞ ምን አያለሁኝ፣ መንገድ ላይ ሁለት ሶስት ልጅ ይዘው እነዚህ በቆሎ የሚጠብሱ፣ ቆሎ የሚጠብሱ ምናምን ሳይ ደግሞ እኔ ከነሱ የተሻለ እየኖርኩ እንደሆነ ሳምን እግዚአብሔርን ነው የማመሰግነው።
ትጽናኛለሽ።
ቢያንስ ቤት ኪራይ ከፍዬ ነው እየኖርኩ ያለሁት። እዛ ጋር ወጥቼ ልጄን አዝዬ ተው ምናምን እያልኩኝ አይደለም እየሰራሁ ያለሁት። ማቆያ ከፍዬ፣ ቤት ኪራይ ከፍዬ ግን እኔ ተርቤ ሊሆን ይችላል። So መራብ ደግሞ አንዳንዴ I love ችግር በጣም ነው የምወደው። ለምን አሁን ላይ በዚህ እድሜ እንኳንም ተቸግሬ ወደ ስኬቱ ተጠጋሁኝ የምልበት time አሁን በቃ በጣም ደስ የሚል life ላይ ነው አሁን ያለሁበት time ማለት ነው። ለምን ትልቅ ነገር ሆኖ አይደለም፣ ከነበረኝ አንፃር ግን ለእኔ በጣም ትልቅ ነው። ምክንያቱም ያቺ comfort ላይ ተጠቅልሎ እንደ አራስ የተኛባት ቀን አልረሳትም። መብላት የፈለገው ነገር ሳይበላ ያለፋት ቀን አለች። እንደ ልጅ ጠይቆኝ ሳይሆን እኔ ራሴ ከሌሎች ልጆች አንፃር ላይ ዛሬ ይሄን ቢበላ ያልኩት ነገር ሳይበላ ያደገ ልጅ ነው። ወይም ደግሞ እንደ ልጆች መጫወቻ ሄዶ ፈንድቆ ምናምን የሆነ ተቀርጾ ምናምን ምናምን ይሆናል አይደለ የምታደርገው ነገር ለልጅህ፣ ያ ነገር አድርጌ አይደለም ያሳደግኩት። በቃ ያለኝን እንትን እያለ ግን ደግሞ በጣም ደስተኛ በቃ ስቀን ምናምን ተጫውተን ምናምን ተጎራርሰን ምናምን ምናምን። እና አንዴ በጣም በቃ የማልረሳው 3 አመቱ ላይ ይመስለኛል፣ ልጆች እንደዚህ ሲጫወቱ ምናምን ምናምን ብዙ ጊዜ አባቶች ያጫውታሉ የኛ የነበርንበት compound ማለት ነው። እና ምርር አለው በቃ፣ እንዴ እኔ አባቴ አያጫውተኝም እንዴ፣ እኔ በቃ አልጫወትም ከዚህ በኋላ አለኝ። እዛው እያየኝ ነው እምባዬ ዱብ ያለው። ከዛ እምባዬን መልሶ ጠረገና እማዬ አንቺንም እኮ እወድሻለሁ ግን አባቴን ደግሞ እንዲያጫውተኝ ፈልጌ ነው አለኝ። እንግዲህ ምን ትለዋለህ? አባትህ ስለማይፈልግህ ነው ወይ አባትህ እንደዚህ ነው ወይ መጥፎ ነገር ማውራት አልችልም። ህፃን ልጅ ነው። ምክንያቱም አንድ ውሎዬም እንዳረግ አያረገኝም። እግዚአብሔር ይመስገን እኔ ብዙ የስብዕና ስልጠናዎችን ከፍፄ ጋም ከእሼ ጋም ብዙ ቦታዎች ላይ እሳተፋለሁኝ እና negative ነገር ማውራት አልወድም። So አይ እሱ እኮ field እንዴ ስራ አሁን የእህቴ ባል field ስለሚወጣ አሁን አባቢ ትንሳኤን የሚያገኘው መቼ ነው? ስንት ቀን ቆይቶ መጥቶ ነው ታውቂ የለ baby ዬ። ስለዚህ ልክ እንደ አባቢ ሲመጣ እኮ አባትህ እለዋለሁ ልብስ፣ ጫማ፣ ይሄ ይሄ ነገር ይዞልክ ይመጣል። ስለዚህ እሱ ደግሞ ሰዓቱ ገና ነው እለዋለሁ። ከዛ በቃ የሚጠብቀው ያችን ልብስና ያችን ጫማ ከሆነ ሰዓት የሆነ ጊዜ አባቱ እንደሚመጣ አድርጎ ረሳው። ከዛ ደግሞ እያለ እያለ ይመጣና ማቆያ በምወስድበት ሰዓት አሁንም እሽኮኮ ብሎ የሚሄድ ይሆን አባት ያያል።
ሌሎች አባቶች የሚያደርጓቸው ነገሮች
አዎ ከማቆያ ሲያወጧቸው ተቀብሎ እሽኮኮ ብሎ ምናምን እንደዚህ እያሳሳቁ ምናምን ምናምን ነው የሚወጡት። ከዛ መጣና እኔ ላወጣው ስል ፊቱ ክስክስ አደረገው። እንዴ ልጄ ምን አሞት ነበር ምናምን በቃ ከአስተማሪዋ ጋር ለካ እሱ አባቱ ስላልተቀበለው ነው የደበረው። Babe ምን ሆነህ ነው ምናምን ነገር ስለው እኔ አባቴ እሽኮኮ አይለኝም አይመጣም አሁንም እንዴ ትናንት ነበር እኮ እንደዚህ ያልሽኝ ይለኛል። እንግዲህ ትንሽ ቀን እኮ ነው ለእሱ ግን ረጅም ነው።
ጥያቄዎቹ ይደጋገማሉ።
ከ class ሲወጣ እንትን የሚያደርገው ነገር ነበር፣ የሚበራ ጫማ ይፈልግ ነበር። እና ያችን ለመግዛት ስወጣ ያኔ ከቁራሌው ሳልጀምር ገና ስሄድ ውጪ ስጠይቅ 3000 2005 ምናምን ከባድ ነው። Okay ብዬ ይሄን ከመጀመሪያ በፊት እንትን ሞክሬያለሁኝ መስተንግዶ።
Okay ሆቴል።
አዎ እና ሲሄድ መግቢያ 2 ሰዓት ነው፣ መውጫ 11 ሰዓት ነው።
አዎ አይመችም።
እሱ ችግር የለውም ሌላ ስራ ስለሌለኝ ይሆናል። ግን መጥቶ ቤት ኪራይ የማይከፍልም በወር 900 ብር ነበር። ቤት ኪራይ የማይከፍልም ምንም ነገር ሊያደርግ አይችልም። So የመንግስት መስተንግዶ ትልቁ ስራ ምንድነው? Tip ነው። ስለዚህ ቢያንስ ግን አንዷን አስተናጋጅ አግኝቼ በ tip ምን ያህል ታገኛለሽ በቀን ልበላት፣ የቀን ቅዳዳይ ምናምን እየቻለ ትርፍ ካለው save አድርጌ እከፍላለሁ ቤት ኪራይ ዋልኩኝና በቀን 20 ብር 30 ብር አለች የምታገኘው። አዎ ያ ስደምረውና 900 ብር ስደምረው ጭራሽ አይገናኝም። ስለዚህ አያዋጣኝም። ጭራሽ አንዱማ ጭራሽ እኔ አንዳንዴ ማለት ማናጀር ስትሆኑ በጣም በቃ እንዴት ልበልክ፣ ያ ሰው ምን ሆኖ እንደመጣ አያውቁም። ያ ሰው ከምር ምን አይነት life ላይ እንዳለ ምንም የሚያውቁት ነገር የለም። እዛ ጋር ሱፍ ለብሶ ይሄኔ ለ3000 ለ4000 ብር ደሞዝ ነው እሱም እየሰራ ያለው። ሰው እንዴት እንደሚያንቋሹ በጣም ነው በቃ የሚያስጠላው። እና ስራ ፈልጌ ነበር ወንድም፣ ያውም ዝንጥ ብዬ ነው የሄድኩት። ስራ ፈልጌ ነበር ምናምን ስለ መስተንግዶ አለኝ። አንቺ ከምር እጅሽ ብርጭቆ ይዛል አለኝ።
ከዛ ኧረ ችግር የለውም አንድ ቀን እየኝና ከዛ በኋላ ወይ እቀጥላለሁ ወይ እንትን እላለሁ ምናምን። ደግሞ ሰርቻለሁ ከዚህ በፊት እኮ በ normal ጊዜ ገና ይሄ ልጅ ሳልወልድ ምናምን ምናምን መስተንግዶ ሰርቻለሁ ብዙ ቦታዎች ላይ እና እንደ እንቁላል ተይዤ ነው የምሰራው። በጣም ተለምኜ ምናምን እረፍቴ ሲሆን ራሱ ቦነስ ምናምን እንከፍልሻለን ዛሬ እረፊ ምናምን ስራ ከሌለሽ ቤትሽ ምናምን ተብዬ ነበር የምሰራው። እና ያ ነገር ሳስታውሰው ያናደኛል። ልጁ እንደዛ ሲለኝ እኔ እንደምችልማ ማሳየት አለብኝ፣ እልህ ይዘኛል ጭራሽ። ከዛ አይ የለንም ቦታ ላይ እሺ፣ ሌላኛው ጋር ሲሄድ አንዳንዱ እንደዚህ ምናምን ብሎ ይመጣል። እጅ ወደ ኋላ አድርጎ ምናምን አቤት እናት ምናምን የሆነ ልጠቀም መስሎት፣ አይ ወንድሜ ስራ ፈልጌ ነበረ እና ከስንት ሰዓት እስከ ስንት ሰዓት ነው ይሄን ስራ የምትሰሩት? ምን አይነት ስራ ትችያለሽ? በሼፉም እችላለሁ ካለ፣ ካልሆነ ደግሞ መስተንግዶም ችግር የለብኝም። ሼፉ ትሞክሪያለሽ? ኧረ ተመርቄያለሁ ችግር የለም የፈለግኩ ምግብ እዘዘኝና እሰራለሁኝ። ከዛ እሺ ያለኝ ባለቤቱ ላናገር ብሎ ገብቶ ረሳኝ ማለት ነው። አልወጣም። እኔ ደግሞ ቁጭ ብዬ እጠብቀዋለሁ። የልጄ ሰዓት ደርሶ ጭራሽ ረስቼዋለሁ። የሆነ ሰዓት ላይ ተስፋ ስቆርጥ ወደ ባባ መሄድ ጀመርኩኝ። ከዛ በቃ ያ ነገር አልሆን ሲለኝ ምርር ሲለኝ ያ ልጅ ሳይ አዎ የሚቀጥረኝ ሳጣ ምናምን የሻይ ቡና ምሰራውም ደግሞ በጣም በቃ እየቀዘቀዘ መጣ እና ያ ነገር ምርር ሲለኝ እሱን ስራ ባቆምኩበት ሰዓት ነው ይሄን ቆራሌ የጀመርኩት ማለት ነው።
የሚቀጥርሽ አጣሽ።
እግዚአብሔር ይስጠው ልጁን ያችን ያየሁበትን ልጅ ሁሌ እኔ ባገኘው ሁላ አሁን ባለውለታዬ ነው ለኔ የእውነት ማለት ነው። እና በቃ ያ የለገዳዲው ቆራሌ በጣም በቃ ቀን በቀን ሆነ እዛ የሚሄድ የሰፈሬ ነው የሚመስል ቀን በቀን እሄዳለሁ ምናምን ምናምን ይመጣል እየተሰላ ይሰራል ምናምን 3000 3500 2000 በቃ ደከመኝ ካልኩኝ 1500 እሰራለሁ።
በቃ
በቀን እሰራለሁኝ። እና የሆነ ሰዓት ላይ ጭራሽ ምን አሰብኩኝ፣ እነዚህ ልጆች አሉ አይደለ ልጆቻቸው ምናምን ይዘው መንገድ ላይ የሚለምኑት ምናምን ምናምን ለምን እነሱን ሰብሰብ አድርጌ ሄጄ በቀን 500 500 ብር ብሰጣቸው ስራ አደረኩት ጭራሽ ማለት ነው።
ትርፍ አገኘ ትርፍ ሸስተሽ
ለእነሱ ሰጥቼ እኔም ልጠቀም ለምን ስራ አይሰሩም ብዬ ሳናግራቸው ልጃችን ልትሰርቂ ነው ምናምን ምናምን ስራ ሊሰራ ምንድን ነው የሚችለው አሁን ይሄ ምን ይሰራል ምናምን ምናምን ይሉሃል እናቶቹ ማለት ነው። አረ እንደዚህ እንደዚህ አይነት ስራ እንስራ አብረን ችግር የለውም እኮ ኃላፊነቱን ለእኔ ስጭኝ፣ ይኸው ቤቴን ላሳይሽ እኔ ከፈለግሽ ምናምን ብዬ ሳናግራቸው ጭራሽ ፈቃደኛ ያልሆኑ እዛ ዝም ብሎ ራሳቸው ችሎ ደግሞ የሚሰሩ አሉ። የሆነ ሁለት አይነት ጫማ ያደረጉ የሆነ ልብሳቸው የሚያስጠላ ለብሰውም ቆሽሸው ምናምን ምናምን ያንን ስራ ሲሰሩ አከበርኳቸው። የእውነት ማለት ልጆች ናቸው። እና አስታውሳለሁ ሁለቴ ነው ሶስቴ ሁለት ሁለት ልጆች ይዤ ቤት ገባሁኝ። እንደዛ ለብሰው እንደዛ ሆነውና ሰው ሲገባ ምናምን ሲያየኝ እች ልጅ አበደች እስከምባል ድረስ ምናምን ሰው ታበዛለች እስከምባል ድረስ እና የምሰበስበው ሰው የሆነ አይሆን አይሆን ሰው ነው። በቃ ይሄ ሰው የማያስበው ነገር የለም።
አንቺ ስራሽን ነው የምታስቢው።
አዎ ለምን አንደኛ አሳዘኑኝ። እኔም በዛ ቦታው ስሆን የእነሱ የፀሐይ መመታቱ ድካሙ እንደዛ መቆሸሻቸው ገባኝ ለምን እንደሆነ። ግን ያንን ብር ደግሞ ሲመጣ ለምን አይቀይሩም ብዬ ሳስብ አላማ አላቸው እነዚህ ሰዎች። ይህንን ስራ ሰርተው ባጃጅ የገዛ ልጅ አለ ራሱን ቆራሌው ማለት ነው። እና ለእኔ በቃ ሞራል ሆነኝ ልጁ ጭራሽ ባጃጅ ገዛው ሲለኝ ከምርህን ነው አልኩት። አዎ እኔ አላምንህም አልኩት። ማርያምን አለኝ ከፈለግሽ ሰው ጠይቂ፣ ይሄን ስራ ሰርቼ ባጃጅ ገዝቼ ባጃጁን አከራይቶ ድጋሚ ያንን ስራ ነው የሚሰራው።
የራሱን
ራሱን ቆራሌው ነው የሚለቅመው የሚሰራው። እሱ እንዲሁም በድምጽ ማውጥቶ እንትን ማለት ጀመረ፣ ከሰው መግዛት ጀመረ፣ ያንን መልቀም ትቶ ማለት ነው። እና በዚህ ስራ ነው በቃ ባጃጅ የገዛሁት ምናምን ነገር አለኝ። ጭራሽ inspire አደረገኝ። እዛ ያንን ቀጠልኩኝ አልኩኝ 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 በቃ የሚፈልገው ልጅ ያንን ጫማ ተገዛ፣ ያ ልብስ ተገዛ፣ የሚፈልገው ነገር አልጠየቀኝም እኮ አይቶ መጣ። ፊቱ ላይ ነው የምታነበው። እና ያ ነገር ማድረግ ስችል ታዲያ ለምንድን ነው የምቀጠረው አልኩኝ። እንዴ በቀን የሁላ ሺህ ብር ከሰራሁኝ የሆነ ሰዓት ደብሮኝ በቃ ደክሞኝ ወይ ደግሞ ወገብ ምናምን ምናምን ያው ዝቅ ማለት ምናምን ያደክምህ የለ ያ ሆኖ ካልሆነ በስተቀር አልቀርም ከዛ ስራ። ቀጠልኩት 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 በቃ የሆነ ሰዓት ላይ ተመቸኝ። በቃ ስራ የሆነ ይሄ ያኔ ተዘንጣ የምትወጣዋ ሸዊ ምናምን ጥፍሯ ቀብታ ምናምን ምናምን የለችም። ከዛ በኋላ ጓንት ተደርጋለህ፣ ሱሪ ታደርጋለህ፣ ሰፋ ያለ ሱሪ እንዲሁም ከቻልክ እንትን ምንድነው ኪስ ያለው መዳበሪያው ሩቅ ከሆነ ኪስ ላይ ትሞላና ሄደህ ደግሞ እዛ ጋር ትጨምራለህ። መዳበሪያው ላይ ኪስ ያለው አሁን ፋሽን የመጡ ሱሪዎች አሉ እዚህ ጋር እነሱን ሱሪ ታደርጋለህ፣ ምቾት ያለው ጫማ ታደርጋለህ፣ ከላይ ሹራብ ወይ የሆነ ሸሚዝ ምናምን፣ ከዛ ጃኬት ከቻልክ በቃ የሆነ ማንነቴ ደግሞ አለመታወቁ ጥሩ ነው። የሆነ
እንግዲህ ይሄ ሁሉ እያደረግሽ የነበረው ለልጅሽ ነው።
አዎ እንዴ፣ ለወርቁ ልጄ ያው ለክርስቲያን በጣም ነው ማለት እንዴት ልበል፣ እሱን ማስደሰት ለኔ ትልቅ ነገር ነው። በቃ ትንሽ ነገር የሚያስደስተው፣ ትንሽ ነገር የሚከፋው ትንሹ ሸዊት ነው። በቃ ራሴን ነው እሱ ጋር ያየሁት። ትንሽ ነገር ነው የሚያስደስተው፣ ትንሽ ነገር ነው የሚያስከፋው።
ስሙ ማን ነው?
ክርስቲያን። እና በቃ እንዴት ልበልህ፣ ያንን በማድረግ እኔ አላፍርም አሁን ለሱ፣ ምክንያቱም ትንሽ ነገር ነው ያደረኩለት። ያንን አድርጌ ጫማና ልብስ ነው የገዛሁለት እንጂ በሱ ስም ምንም ያደረኩት ነገር የለም።
ለአንቺስ ምን ገዛሽ? በዛ
ኧረ አንተ ደግሞ human hair ልበልክ፣ ሰዓቱ ምንም አትገዛም። ያው የኪዳነ ምሕረት ስላል እንግዲህ አራተኛ ነው አምስተኛ ነው። ራሷ ብቻ ነው እዚህ ቤት የሚዞረው እንደዚህ። እሷ ናት ለእኔ ስጦታ የምሰጠው የሆነ ነገር ስሆን።
እንደው በእነዚህ ጊዜያት ግን ለምሳሌ አሁን ከልጅሽ ጋር በጣም ማረሳው፣ በጣም አስከፍቶኛል የምትይው አጋጣሚ አለሽ?
በጣም ያስከፋኝ አንደኛ ያቺ የመጀመሪያ ወራት comfort ላይ ተኛ ነው። በቃ የሆነ አረሳትም። እሱን ብርድ ያስመታወት ወራትን አረሳውም። ከዛ ውጪ ደግሞ አባቴ ብሎ የጠየቀኝ ቀን፣ ይሄ ሽኮኮ መደረግ የፈለገበት ጊዜያቶች ያለቀስኩባቸው ረጅም ሰዓታቶች አሉ። እንደዛም ሆኖም እኮ comfort ተነጥፎ ታጥፎ ራሱ እኮ የሆነ ያለኝ ነው ደግሞ የሚመስለው። በቃ እኔ የሚገርመኝ የሚያናደኝ እሱ ነው። በቃ ቢያንስ ሰው እኮ የለውም አይደለ? እንደሌለው ለምንድን ነው የማይመስለው ነው። እኔ ግን አልመስልም። በቃ ለሰው የምመስለው በቃ የሆነች ሀብታም የቦሌ ልጅ፣ የሆነች ቀበጥ ምናምን ወይ ታድላ ልጇን በልጅነቷ ወልዶ እንደዚህ የምትኖረው ምናምን ተብዬ ነው የሚወራው ሰፈር። እና ውስጥ ባዶ ሆኖ even አንዳንዴ ሲርበኝ ወይ ጎደል ሲል የሆነ ነገር ከሌለ ጠያቂ መስዬ ሰው ቤት እሄዳለሁ። ሲሄድ ደግሞ ሙዝ ይዤ ነው የሚሄደው።
መጠየቂያ።
ሙዝ ይዘህ ገብተህ 2 ቀን አድረህ ትመጣለህ።
ይዘሽ ነው የምትሄጂው ስትሄጂ?
አዎ፣ ሙዝ ይዤ እሄዳለሁኝ።
አይ ልጅሽን ይዘሽ ነው።
2 ቀን። አዎ፣ እሱ ያኔ ማቆያ ስለሆነ ቢቀርም ባይቀርም ችግር የለውም። የምቋጥረው ነገር እንደሌለኝ ካወቅኩኝ ለነገ እንዴትም ብዬ ሙዟን እገዛለሁ። ከዛ የሆነ ቤት እሄዳለሁ። እህቴ ቤት ሊሆን ይችላል። 2 ቀን 3 ቀን እናድራለን። ወይም ደግሞ የድሮ አሰሪ ነበረ በጣም የምወደው ፈረንሳይ አካባቢ ተስፋ ይባላል። እሱ ጋር እሄዳለሁ። 2 ቀን 3 ቀን አድራለሁ። ጓደኞቼ ጋር እሄዳለሁ። ከዛስ ምንም ብር እንዳለው ሰው ደግሞ እንትን እባክሽ የሆነ እቃ ልገዛ ብዬ የሆነ መሪ ቆሜያለሁ፣ ቶሎ በይ 200 ብር አስገቢልኝ እላለሁኝ ምናምን። ያቺ 200 ብር እኮ መጥታ ከዛች ከቤት ስመለስ ቤት ውስጥ ምን እንደሚያስፈልገኝ ቀድሜ calculate አድርጊያት ነው የምቀበለው ያችን ብር ቤት ሳልደርስ ማለት ነው። ስለዚህ በዛች 200 ብር የሆነች ነገር ለመግዛት ለቤት ለሚቋጥረው ነገር ምናምን ምናምን ለመግዛት በቃ እንደዛ እያደረኩኝ ጓደኞቼን ቀፍላቸዋለሁ ምናምን ምናምን። ግን ያው የሆነ ሰዓት ላይ ያስጠልሃል። አንደኛ ተምሬያለሁ። ሰው ደግሞ አለ፣ አንድ አቀሳሳሪ ሰው አለ። ይሄን መልክ ይዘሽ ምንድነው አንቺ እንደዚህ አይነት ስራ የምትሰሪው እንዴ? ልጅ እኮ የወለድሽ አትመስይም። ከምር ግን እንኳን ወልደሽ ታውቂያለሽ ወንድ ምናምን ይልሃል ሰው። ከዛ አይ እንትን ነው እንደ ድንግል ማርያም በድንግልና ነው የወለድኩት እላቸዋለሁ። ኧረ አንቺ ከምሬ ነው ተጠቀሚበት ሂጂና አንዱን ጀንጅኝ እንትን ስካይላይት ምናምን ዞር ዞር ብትይ እኮ ምናምን ምናምን። Okay። እዛ በቃ ሰው በጣም ነው የሚያስጠላው። Even አንድ የማውቀው ሰው ምን አለኝ፣ እስከ 700,000 እስከ 500,000 ብር ለአንድ አዳር ሰው ላገናኝሽ አለኝ የሆነ ሰዓት ላይ። ከዛ ከምር በጣም አለቀስኩኝ በዛን ሰዓት። እንዴ እኔ ገላዬ መሸጥ ብፈልግ እስከ ዛሬ ምን አስቀመጠኝ? ይሄ ጠፍቶኝ እኮ አይደለም፣ ግን ይሄ አልፎ እሱ
የምታውቂው ሰው ነው?
አዎ የማውቀው ሰው ነው። ግን ያለኝ የእሱ ስራው ነው፣ ድለላ ነው። እኔን ቀጥታ አይደለም የነገረኝ። የምታውቂያት ሴት ካለች ክፍያው በዚህ ያህል ምናምን ነው፣ አንቺ ግን አትሞክሪውማ ምናምን፣ እንደምን አትሞክሪውም የሆነ እንደ ቀልድ አድርጎ ግን የሚነግር ሰው የለም። እንደዛ ነገር ነው የነገረኝ።
በጎን እየጠየቀሽ
በጎን ሰው አምጪና አንቺም ኮሚሽን ላስብልሽ፣ ግን ደግሞ አንቺ ለምን አትሞክሪውም? ምን ችግር አለው? ደግሞ ቆንጆ ነሽ ምናምን፣ ትክክለኛ የምትፈለጓ ሴት እንዳንቺ አይነት መልክ ነው ምናምን። በቃ ሰው አንዳንዴ የሚያወራው ነገር አያውቅም። እንግዲህ አስበው ለእኔ እኮ 500,000 ብር ማለት ቆራሌው ብሰራ ራሱ አንድ አመት ብሰራ አልሰበስበውም። ይሄኛው dream ባረገውም የሆነ ማለት ለእኔ ብዙ ገንዘብ ነው። በአንድ ቀን ይገኛል ሲለኝ እውነት የሆነ ኪዳነ ምሕረት አጠገቤ ባትሆን ኑሮ አእምሮ ድፍን ብሎ አደርገው ነበረ። ምክንያቱም ለልጄ ነው ምንም ነገር የማደርገው ብዬ ስለማስብ በሰዓቱ። ግን በቃ ከቤቷም አልጠፋም፣ ከቤቴም አለች፣ ስገባም ስወጣም ስለማየው እንዴ ይሄ ነገር እንዴት ነው ገላዬን ሽጬ የማላውቀውን ምናምን የሆነ የሆነ ነገር እንዲሰማኝ ታደርገኛለች እና ልክ እንዳልሆነ በቃ X አደርገዋለሁ ወዲያውኑ። ጭራሽ ስልክ ሲደውልም አላነሳም ምናምን ምናምን አልፈዋለሁኝ። ግን በቃ ሰው እንደዚህ ነው። እንደዛ ሆነህ ደግሞ ተቸግረ በተቃራኒው ምን ይመጣል? አበድር የሚልክ ሰው ይመጣል። ምክንያቱም ልብሴን ነው የሚያየው ከውጪ፣ ውስጤን አያውቅም። ሸዊ እንደዚህ እኮ እንትን ፈልጌ እስኪ 1-2 ሺህ ብር ይኖርሻል፣ ቤት ኪራይ ጎድሎኝ በ30 ሰጥሻለሁ ይልሃል። በ30 ደሞዝ እንዳለው ሰው የለውም እኮ፣ ስራ የለውም ወይ ስራ የላትም። ከዛ ካለ 15 ብር ላክልኝ እንጀራ መግዣ ትለዋለህ መልሰህ። እባክሽ አልቀለድኩም፣ ከምር ደግሞ ይምላል እኮ፣ ማርያምን አልቀለድኩም ይላል። እኔም ማርያምን አልቀለድኩም ስለው ወይኔ አንቺ ደግሞ ቋንቋኛ እንትን ምናምን መቼ ነው የሚወጣልሽ ከእጅሽ፣ መቼ ነው የሚያልፍልሽ፣ ሁሌ የለኝም ምናምን ይላል።
ቋጣሪ ነህ።
ወንዶች ምናምን እንደዚህ ሲያናግሩኝ ብዙ ጊዜ የምመርጠው ስም ነበረ እና በቃ ራሱ ዮሴፍ ስለሚባል ሌላ ዮሴፍን ማግባት እንዳለብኝ ነበር የጨረስኩት። ለምን ቀጥሎም ወልዳቸው ልጆች የሚጠሩት በተመሳሳይ ስም አባት ነው። ስለዚህ ልጅ ጥያቄ አይፈጥርበትም፣ ጎረቤትም አያሽቃብጥም። አንዳንድ ሰው አለ፣ አንተ እኮ የመጀመሪያ ልጇ ነህ፣ አባትን ታውቀዋለህ ምናምን ምናምን የሚሉ ሰዎች አሉ። ከሌሎች experience የማውቃቸው እና ልጄ ላይ ግን መድገም አልፈለግኩም ያንን ነገር። ስለዚህ ዮሴፍ የሚባል ሰው ነው የማገባው። ቴሌግራም አላውቀው፣ normal search አድርገ ስሞች ይመጣል የተለያየ፣ እንደዛ አድርጌ ዮሴፍ ብዬ save አረግና ማአት ዮሴፎች ይመጣሉ። ከዛ ደግሞ አያለሁ color ወደ አባቱ የሚጠጋጋ ምናምን። እንግዲህ ያ ሰው እኮ ዘሎ አባሌ እኮ አይሆንም። ገና ልጀነጅ ነው ሞክራለሁ፣ አወራዋለሁ፣ ፎቶ እልክለታለሁ፣ የሆነ ነገር አደርጋለሁ ምናምን ምናምን። በቃ እንዲወደኝ ማላደርገው ነገር የለም። ለምን በቃ ስሙ ዮሴፍ ነው፣ ለእኔ ህይወቴ ይጠቅመኛል ይሄ ሰው። ስለዚህ በቃ የግድ እኔን መውደድ አለበት ይሄ ሰው ብዬ ድምድም አድርጌው ልክ እሱ በሚፈልገኝ ሰዓት ሲሆን እኔ እቀየራለሁ። ለልጄ ደስታ ብዬ የኔን ህይወት ነው ማበላሽ።
እንደዛ የተሳካ ነበር ከጅንጀናው?
አንድ ልጅ ተሳክቶ ነበር። Even በቃ ጨርሰን ምናምን ምናምን፣ ሞተረኛ ነው፣ almost ከመጋባት ደረጃ ምናምን አውርተን ጨርሰናል። Even እስከ ልጃችን ስሞች ማውጣት።
በአንቺ የተጀመረው ማለት ነው።
ከዛ ግን የሆነ ሰዓት ላይ ቆም ብዬ ሳስበው ልክ አይደለሁም አልኩኝ ደግሞ ለራሴ። ልክ እሱ እንዲሁም ፍቅር ሲይዘው ነው ቅርብ ያለኝ በቃ እሱ ልክ ሲፈልገኝ አዎ፣ ስጨርስ የሆነ ማለት ለልጄ ደስታ ብዬ እኔ ሳላፈቅረው ነው ይሄን ሰው የምኖረው።
አበቂ።
ስለዚህ ልክ አይደለሁም። So ያንን ነገር አልፈልግም አልኩኝና ይቅርታ ጠየቅኩት። ከታደረግን ከዛ በኋላ ጭራሽ ወንድ ላይ ነው ያልኩኝ። በቃ አስጠላኝ። በቃ የራሴና ራሴ ትኩረት ማድረግ ጀመርኩኝ። ስልጠናዎች እንትን አልኩኝ። ስራውን በደንብ ስልጠናው ደግሞ ስልጠና ከወሰድከው በኋላ መልሰክ ሰዎች ያንን እድል እንዲያገኙ አግኝተህ ምናምን ምናምን የሚደረግ ነገር ስለነበረ ቆም ብዬ ሳስበው ስራው አሪፍ ነው፣ መስራት ጀመርኩኝ። ያንን ቆራሌውና ቆምኩኝ ምናምን በቃ ቢሮ ነው ሙሉ በስትክክል ቢሮ ተከፍቶ ምናምን ምናምን አሪፍ ስራ ነው የምንሰራው ምናምን ምናምን። እና ከዛ ደብተር ላይ ግን dream ያደረግኩት ሸዊት አምባሻ 16 ቅርንጫፍ መከፈት አለበት። በቃ dream ኤ ያ ነው። እጄ ላይ ያለው ሙያ እሱ ነው። ስለዚህ መከፈት አለበት ብዬ ጽፌያለሁ። ደግሞ አንዱ የሚጀምረው በዚህ አመት ነው። እንደ እናት እንዴት ልበል፣ የሆነ ለልጅ ማድረግ የምትፈልገው የሆነች እናት አለቻ። ያንን የለኝም። ይመጣና ማ ለምንድነው እኛ ቤት ቲቪ የሌለ ይልሃል። ለምንድነው ሶፋ የሌለ ይልሃል። ጎረቤት አይቶ መጥቶ ለምንድነው የኛ አልጋ እንትን color የሌለው ይልሃል። ምንድን ነው የምትመልሰው? ብር የለኝም ልለው አልችልም። ህፃን ልጅ ነው። በአቅም ኑር ብዬ እንደ ድሮ ምናምን እንትን ልመክረው አልችልም። ከዛ ግን baby ዬ እንደዚህ እንደዚህ እኮ እንደዚህ ነው፣ ይሄ ይሄ እንደዚህ ነው ብዬ የሆነ ነገር ስለው እሺ ብሎኝ ነገ ግን ይደግመዋል። ይመጣና አበባ ካየ ውጭ እኮ አበባ አለ አምጥተን እንደነ እንትና ቤት ቤታችን እናሳምረው ይልሃል። በቃ ያ ነገር እያመመኝ መጣ ይበልጥ ማለት ነው። ከዛ በቃ ኦንላይን ስራ ጀመርኩኝ፣ ድለላ ሰራሁኝ፣ ያልገባው ስራ የለም። በቃ በስልክ የሚሰሩ ስራዎች ምናምን ምናምን ጀመርኩኝ። ያ ነገር እንትን ስል በቃ ራሴን ግን እያገኘሁት የመጣሁት አምባሻው ላይ ነው ትኩረት ያደረኩት። አነባበሮ ላይ ደግሞ በቃ ይበልጥ ራሴን በደንብ እየተደሰትኩበት መጣሁኝ። ያንን ስራ ደስ የሚል እናትነት፣ በተለይ ደግሞ በወጣትነት የመሆኑ ፈተናው በጣም በቃ ከምደሰትበት እና አብሮኝ የተማሩ ተማሪዎች high school ምናምን ሲደውሉልኝ ሸዊት አናቅሽም ነበር እንዴ ያኔ ምናምን ይሉኛል። እንዴ ያኔማ ምንም አልሆንኩም ነበር እላቸዋለሁ። ከእናንተ በኋላ ኮሌጅ ገብቼ ጨርሼ እንደዚህ ሆኜ አግብቼ እኮ ነው ምናምን እንደዚህ ስላቸው ወይኔ አንቺን ያገኘው እንደው ምን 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 ቢሆን ነው ምናምን ምናምን በቃ ይላሉ ምናምን። እና አንዳንዴ ቆም ብዬ ሳስበው ጠንካራ እንደሆንኩ አውቃለሁኝ። መሸነፍ አልወድም በተፈጥሮዬ ማለት ነው። ይሄ ስለ ለኑሮ ይሄ ሌላ ነገር ምናምን ለፍቅር ምናምን ሳይሆን በቃ ለሆነ ነገሮች መሸነፍ አልወድም።
ለፍቅርም ቢሆን ችግር የለውም አይደል?
አይደለም፣ ለሱም አሸነፋለሁ። ይሄ እንዴት ልበል፣ ለኑሮ ስለ ይሄ ለገንዘብ ወይ የለኝም ወይ በቃ አዎ፣ በጣም በቃ እና እንትን እላለሁኝ፣ ቆም ብዬ አስባለሁ።
የመጓጓት ነገር የለም።
ሁሌ ከማድረጌ በፊት አስባለሁኝ።
አሁን ከአባቱ ጋር የሚገናኝባቸው መንገዶች የሉም?
እስካሁን የለም። ማለት እንዲሁም ቪዲዮን አይቶ እኔ ይደውላል፣ ይሰማዋል፣ ከምር እንደምንፈልገው ያቅ ነበር ማለት ይረዳ ነበረ እና ይጸጽተዋል ብዬ ነበረ ተስፋ አድርጌ ነበረ። ማለት እንዲመለስ ባሌ እንዲሆን ምናምን አልፈልግም እውነት ለመናገር አሁን ላይ። ለምን አንዳንዴ cut ያደረግከው ነገር እንደ አዲስ መጀመርም ይከብዳል። ግን ይሄ እንዴት ነው አባትም እናትም ሳያጣ በፍቅር አሁን ቢመጣ በቃ የድሮ ባለቤ የልጅ አባት በሚል በቃ ይሄ ባል የሚል ቀርና የልጅ አባት ብለህ የምትቀበለው እንግዳ የለም። እኔ አንዳንዴ ገነት ንጋቱ በጣም ነው የሚያስቀኑኝ። ያንን መሆን እፈልጋለሁኝ እና ቪዲዮን አይቶ ይደውላል ብዬ ነበረ። ግን በተቃራኒ አንዳንድ ነገሮች የሰማሁት። ያድርገው ያድርገው እግዚአብሔር ነው የሚያውቀው። እንደማያደርገው ደግሞ እርግጠኛ ነኝ በሱ። ስሜታዊ ሆኖ ሊያደርገው ይችላል። ግን ደግሞ መልሶ እንደሚጸጸት አውቀዋለሁ። ስለዚህ ከመጸጸቱ በፊት ደግሞ አለማድረጉን መርጦ ዝም እንዳለም ደግሞ ገብቶኛል። ግን ቢያንስ ቤቢን ላገኘው እሺ ይቅርታ ይላል ብዬ ነበር ያሰብኩት። ግን ጭራሽ አንድ ቀን ደውሎ አያውቅም ከቪዲዮ በኋላ እና መኖርም እኔ እንጃ አላውቅም።
ስለዚህ አንቺ አሁን ትጠብቂያለሽ አሁን ልጄ እንዲል እንዲደውል?
አሁን ላይ እኔ እንትን አይደለም ማለት ለልጁ ሲል እኔ everything ምንም ቢያደርግ ችግር የለብኝም።
ለልጁ ሲል።
ቢወስደውም ችግር የለብኝም፣ ቢመጣም ችግር የለብኝም፣ ቢደውል ችግር የለብኝም። ግን ይሄ ሚስቴ ናት ብሎ አመጣጥ ሳይሆን መምጣት ያለበት የልጄ እናት፣ እሱም የልጄ አባት የሚለው ነገር ቅርበት ኑሮን በቃ close ብንሆን ደስ ይለኛል። ምክንያቱም ይህ ልጅ ዛሬ 4 ዓመቱ ስለሆነ ነው ምንም አይነት ከባድ ጥያቄ እየጠየቀ ያልሆነ። ምክንያቱም በሆነ እቃ፣ በሆነ material፣ በሆነ ነገር እየሸወድኩት ነው ያለሁት። ነገ ግን ማልሸወድበት እድሜ ይመጣል። ስለዚህ አባቴ ሲል አባት እንዲህ ነው ብለህ መናገር አትችልም። ይሄውና አባት ብለህ ከዛ በኋላ ራሱ ጨርሶ መወሰን ያለበት ነገር የሚወስነው ራሱ ነው። አሁን እንደዚህ ለፍተህ አሳድገኸው ደግሞ ተነስቶ ሊሄድ ይችላል ወደ አባቱ እኮ። እኔ ምንም አይመስለኝ እውነት ለመናገር ቢሄድ ራሱ ወደፊት ማለት ነው። ግን ያመሃል፣ በጣም ነው የሚያሳምመኝ ሳስበው። እንግዲህ ማንም እሼም ብሎታል፣ ወደፊትም አልሰማውም ከዚህ በፊትም አልሰማሁትም ብሏል የቆራሌውን ስራ። እና እንደዛ ሆነ ያሳደግከው ልጅ አንዴ ክዶ ወደ አባት ሲሄድ የሚሰማ ስሜት ጥፋተኛ ሊሆን ይችላል።
እንደዛ ትሰጊያለሽ አንቺ?
ሰው ነኝ። አዎ፣ ምክንያቱም በቃ ይፈልጋል፣ አባት የሚባለው ስም ይፈልገዋል። ወይ አሁን ቶሎ አግብቼ አባት ካልሰጠሁት በስተቀር አባት እንዲኖረው ይፈልጋል በቃ። ስለዚህ አባት እኔ ነኝ ቢለው የአባትን ፍቅር ለማግኘት ሲል ይሄዳል በቃ። ምክንያቱም negative ነገር አልነገርኩትም ስለ አባቱ፣ ምንም ነገር አያውቅም። በተቃራኒው ነው የሚያውቀው። ጥሩ አባት እንዳለው፣ በጣም እንደሚወደው፣ ስራ እንደሆነ፣ ውጭ ሀገር እንደሆነ ምናምን ነው የሚያውቀው። እዚህ አንድ አሁን አንዴ አግኝቶታል እኮ፣ ግን ፎቶዎች እንደዚህ ደራድርለታለሁ የማውቃቸው ወንዶች ስልኬ ላይ ምናምን ምናምን እና ለይቶ አባቱን ያውቀዋል። በደንብ ነው የሚያውቀው። ቦታው ላይ ሲያገኘውና እንትን ሲል ግን ይሄ አባትና ልጅ እንትን አልነበራቸውም። እና ለምንድን ነው አባቴ የማይለኝ፣ ለምንድን ነው የማያቅፈኝ፣ ለምንድን ነው ጓጉቶ እንትን ያላለኝ ብሎ ጭራሽ ሊናደድ ሞከረ አባትየው። የት ያውቅሃል አልኩት። 9 ወሩ የጣልከው ልጅ የት አለ ያላልከው 4 ዓመት እስከሚሞላው ድረስ እንዴት ነው አባቴ ሊልህ የሚችለው? ፎቶም ለይቶ ያወቀ ስጋ ሆነህበት ነው ወይም ደግሞ እኔ ተደጋጋሚ የሁለታችሁ ፎቶ ስለማሳየው ነው። Screenshot የሆነ አንዳንዴ paper ላይ ምናምን አረገዋለሁኝ፣ ሲከፍተው ያየዋል ምናምን ምናምን። በቃ ማለት ምንም ቢሆን አባቱ ነው እኮ፣ በቃ ይሄ የማይደበቅ ሀቅ ነው። ስለዚህ አባቱን ማወቅ ደግሞ መብት አለው። እኔ መጥፎ እናት መሆን አልፈልግም። ከሱ ልለየው አልችልም።
እና እንዴት ነው? እሺ እስኪ አሁን single mom ሆኖ ልጅ ማሳደግ?
እውነት ለመናገር ይከብዳል። ማለት ይከብዳል ስል ደግሞ ቃሉ ነው ይከብዳል የሚለው ቃል ራሱ አይገልጸውም፣ ሌላ ቃል ያስፈልገዋል። በጣም ከባድ ነው። ማለት የሚከብድ ፋይናንሱ፣ መብላቱ፣ መጠጣቱ የሆነ የሆነ ነገሩ አይደለም። በቃ ጭንቀቱ ብቻ ሌላ depression በቃ የሆነ የሚያስጠላ ስሜት ውስጥ እንድትገባ ነው የሚያደርግህ። ምክንያቱ በጣም ጠያቂ ልጅ ነው ክርስቲያን በተፈጥሮ። የሆነ ዝምተኛ ልጅ ሆኖ የሆነ ሰዓት ሲጠይቅ እኮ ያኔ ብታስበው ይሻልሃል። እሱ ግን ገና ከ3 አመት ጀምሮ በጥያቄ የመጣ ልጅ ነው። ጥያቄ ይጠይቃል፣ አባቱን ማወቅ ይፈልጋል። በቃ በጣም ይጠይቃል። እና አንዳንዴ እሱ class ሂዶ ራሱ order እያለኝ ራሱ በቃ እተወዋለሁ order ኡን። ለምን ያቺ ያለኝን ነገር ያላሳካኋት ነገር ስለሆነች ለምን ሆነ? አባቱ ቢኖር ኖሮ እኮ ቢያንስ እኔ ቋጠርኩኝ ጨረስኩኝ አይደለ? Service ድረስ ይወስድልኛል። ትምህርት ቤት ድረስ ረፍዶብህ አንዳንዴ አሁን service ላይ ላይሞላልህ ይችላል። ቤት ውስጥ ወይ መብራት ይጠፋል ጠዋት ላይ የሆነ ነገር ሲያጋጥም service ቢያመልጥ እኔ ስራ ትቼ ነው ወደ እሱ ትምህርት ቤት የሚሄደው። ግን እሱ ቢኖር ኑሮ ወይ እሱ ወይ እኔ ተነጋግረህ pick ያደርገዋል፣ እሱ ያደርሰዋል። ለማምጣት አሁን ስጀምር የምቀበለውም order ጠዋት አልቀበልም። ምክንያቱም በቃ ማንም ሰራተኛ አምነህ እንዳታሰራ ታውቀዋለህ። የግድ አንተ መቆም አለብህ ስራው ላይ። ከሰዓት ልቀበል እንዳትል ደግሞ ከዚህ ሰዓት በኋላ ያለው አሁን ካየው ሰዓት ጀምሮ ከዚህ በኋላ ያለው ማንም ጋር ትቼው አልወጣም። በቃ እኔ እና እሱ ነን ጊዜ የምናሳልፈው ከዚህ በኋላ ያለውን ሰዓት። ስለዚህ ከዚህ በኋላ ያለውን ሰዓት order አልቀበልም። ልቀበል የምችለው ወይ በጠዋቱ እስከ 2 ሰዓት 3 ሰዓት እነሱ ጋር የሚደርስበት ልክ ባባን ስሸኝ አብሬ ወጣና በዛ order ኡ ይደርሳል። ወይም ደግሞ delivery ራሳቸው የሚችሉ ከሆነ የሆነ በፈለጉት ሰዓት ይሄዳል። እንጂ በጣም በጣም ከባድ ነው። እንደሚቆር ይሄ ልጅ ማሳደግ ቀላል ነው እንደዚህ ነው ምናምን ሰው ምናምን አንዳንዴ ባይሆን ይመረጣል።
ብዙዎች እንደዛ ይላሉ።
ብዙዎቹ ይላሉ ያስደስታቸዋል፣ ፋሽን ነው ምናምን ምናምን፣ ግን ከባድ ነው።
Single mom ነት ፋሽን ነው ምናምን።
ሲጀመር ከትዳር ውስጥ ደስ የሚለው በቃ ትዳር ሊያስብለው የሚችል ነገር ቤትህ ነው አይደለ? ልጆችህ፣ ባልህ፣ በቃ ራስህ family ላይ ያለው ፍቅር ነው ደስ የሚለው እንጂ ልጅ ወልዶ ብቻን ማሳደግ ይሄ እርድና አይደለም ለኔ። እኔ በጣም ደስተኛ አይደለሁም አሁን በምኖረው ኑሮ ላይ። የግድ እኔ ስጀምር አሁንም በማለት ለልጄ እንጀራ አባት መስጠት ፈልጌ አይደለም ወይ እኔ ባል ስለሚያስፈልገኝ አይደለም። በጣም ይሄን ያህል የምፈልገው even የፈለኩት ማን እንደሆነ ያውቃለሁ። የቤት ምናምን ምናምን ብዬ የሰየምኩት ግን በቃ ቤት የሚያደምቀው ባል ነው። በቃ ባል ሚስት ነው።
እሱ ግን ታውቆ ነው ያልሽው ወይስ ገና እንትን ነው ፍለጋውን ነው ወይስ መንገድ ላይ ያለው ነው?
ውይ አይደለም፣ እውነት አይደለም። ገና በቃ እኔ የቀረጽ ሲጀመር የቤት እንደሆነ ራሴ የሳመንኩት አልኩ እዛ dream በማደርግበት ያው class ላይ ነው። ማግባት የምፈልገው ሰው ከለሩ፣ ፀጉሩ አልቀረ ምኑ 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 እና ትንሽ የሆነ ነገሩ ተሳስቷል። ስሙ ግን ልክ ነው።
ኤቤት መጥቷል፣ ተሳክቷል።
መጥቷል፣ ተሳክቷል።
አንቺ በወጣትነት ወይም በታዳጊነት ዘመኔ እንደው ይሄን ባላደርገው አጥፍቻለሁ፣ ይሄን ተሳስቻለሁ የምትይው ነገር አለ? ወይም ለዚህ ህይወት የዳረገኝ እዛ ወቅት የተሳሳትኩት ስህተት ነው ብለሽ ያሰብሽው?
ስህተት ነው የምለው አሁን ላይ የሚያስደስተኝ ነው። ያኔ ግን የተሳሳትኩት ልክ አልነበረም። የተሳሳትኩት በቃ የመጀመሪያ እህቴን ሳላከብር ሳልሰማት አይ ብዬ አሻፈረኝ ብዬ ከእህቴ ቤት የወጣሁ ሰዓት ነው። ለምን እኔ art ኡ በጣም ነበር የምፈልገው በቃ አርቲስት ለማግኘት ያልገባሁት ቦታ የለም። So ህልሜን ለማሳካት ብዬ ቤተሰቦቼን ሳላከብር ውጪ ሲሉኝ ከቤት ወጥቼ ሰው ቤት እስከመኖር ጓደኛዬ ቤት እስከመኖር ደርሼ ከዛ በኋላ እዛም ሲሰለች መኖር ሰው ቤት ምንም ቢሆን እነሱ ምንም ሳያጎድሉብህ ግን የባዳነት ስሜት ይሰማሃል። የሆነ ነገር ሲሰማህ ቢያንስ የሚያፈቅረኝ ሰው ይሻለኛል ብዬ ደግሞ ወደ ልጄ አባት ሄድኩኝ። So አንድ family በቃ ቅድሚያ ምንም ምን ጊዜም ቅድሚያ ለ family ብንሰጥ ለምን እነሱ ለእኛ የማይሆን ነገር አያስቡም። ቀድሞ እነሱ experience ያደረጉት ነገር ስላለ እኛ እንዳንደግመው ነው የሚከለክሉን። እኛ ግን በዛን ሰዓት እድሜያችን ስለሚገድበን በቃ በፍጹም አንሰማቸውም። ወጣትነቱ በጣም ከባድ ነው። እና እውነት በተለይ ከ21 ከ22 በታች ላሉ ሴቶች እኔ እንጃ ተምሳሌት ብትሆኑ የኔን ታሪክ ሁላችሁም ብታዩትና ብትማሩበት እላለሁኝ። ለምን በቃ አይጠቅማቸውም። ምክንያቱም ዛሬ ደስተኛ ነኝ።
እኩያ ልጅ አለኝ፣ ልጄም አልለውም በቃ ወንድሜ almost ትንሽ ቆይቶ ፍቅረኛዬ ነው የሚመስለው። በዚህ እንትናችን፣ ቅርበታችን፣ ልጅነታችን ግን ባይፈጥኑ፣ በቃ እርግት ቢሉና ትንሽ በቃ እርግጠኛም ከሆኑ እንደሚወዳት ወይ እንደምትወደው እርግጠኛም ከሆነች በቃ family የሚያውቀው መንገድ መሆን አለበት። በስትክክል በስትክክል በሽማግሌ መውጣት አለባት ከቤቷ። ሴት ልጅ ትዳሯ ላይ ክብር የሚኖራት በቃ በዛ ልክ ነው። ዘለን እንወጣለን። ያው ምንም ሽማግሌ ልኮ እስካላመጣኝ ድረስ ሽማግሌ ልኮ መታረቅ ከብዶት ነው ዛሬ ላይ የተለያየ ነው እኔና እሱ እንጂ ረጅም ጊዜ ሽማግሌ ላክ ብየዋለሁ። እና የእሱ ምላሽ የነበረው ሽማግሌ ልክ አይደለም ያገባሁሽ ነው ያለኝ። ለልጅ አባት ሆኖ ሽማግሌ ላክ፣ ቤተሰቦችን ይቅርታ ጠይቅ። ከአንዴም ሁለቴም ሶስቴም ተመላልሻለሁ ወደ family ተጣላን እያልኩኝ ማለት ነው፣ ይልቀቀው እያልኩኝ ምናምን። ስለዚህ ሽማግሌ ልክ ያላገባሁሽም፣ ሽማግሌ ልክ ያልታረቅሽም፣ እኔም ብለሽ ከመጣሽ እኔ ካልሆነ ተይው ነው ያለኝ የመጨረሻ ቃሉ በቃ። ስለዚህ አሁን ደግሞ ለአራተኛ ጊዜ አምኜው ለአምስተኛ ጊዜ ብሄድ ብወጣ ደግሞ የማይቀበለኝ family አለኝ። ከዚህ በኋላ ምርር ያለው ማለት ነው፣ የኔ ሁሌ ሮሮና ማልቀስ፣ የኔ ሀዘን ማየት የማይፈልግ family አለ። ስለዚህ ሁላችሁም በሽምግልና በስትክክል በቃ ሲጀመር አንድ ወንድ ልጅ ከወደዳት ያንን ማድረግ አይከብደውም። በቃ።
ሽማግሌ ላኩ ነው።
አዎ።
ሽማግሌ ላኩ፣ ተመርቃችሁ ውጡ ነው።
ውጡ ነው ትልቁ መልእክቴ።